ምክንያቱም አልተረዳሁም።
አንቺ በእናትሽ አንዴ mute አድርጊልን በእናትሽ።
ስለሆነ ድረሱልኝ ወንድሞቼ ወገኖች።
አመቱ update እያደረግሽ እርዳታ አትጠይቂም። እርዳታ አጠያየቅሽ እንኳ በጣም ያስጠላል። በጣም ነው የሚያሳፍረው። በጣም ነው የሚያስጠላው። እናንተ እንደዚህ እየሆናችሁ እኔ ነኝ ያመጣሁሽ አሁን እዚህ ሚዲያ ላይ፣ ምክንያቱም አልተረዳሁም።
አንቺ በእናትሽ አንዴ mute አድርጊልን በእናትሽ። አንዳንዴም አድማጪ በእናትሽ።
አልተረዳሁም ብለሽ ስላልሽ እኔ ነኝ ያመጣሁሽ። ለምን እንደሆነ ታውቂያለሽ? አንደኛ እናት ነሽ። እኔ ልጆቼን ልጆችሽን ይኸውልሽ ድመት እንኳን እንደዚህ በጥርሷ ይዛ ልጆቿን ታሳድጋለች። ደግሞ እንትን ልትይ ነው እንዴ? ስርዓት የሚባል የለሽም።
በእኔ ጉዳይ እንዳልረዳ የምትፈልጊበት ምክንያት
አለ። ስንት መተንፈስ የቸገረው አለ። ስንት መኖር አቅቶት እግር እጁ ተጎሎበታል። አንቺ ሲጀመር አነጋገርሽ ራሱ በጣም ነው የሚያስጠላው።
የሚሆነው እግዚአብሔር ነው።
ከሃዲ ያልሽው አልሰጡኝም ብር ነው ያልሽው። ይኸው አሁን ደግሞ መልሰሽ ከቪዛ ሌላ 9,000 ብር ሰጥተውኛል ነው ያልሽው። ደህና ዋሉ። ያብ አመሰግናለሁ። ይቅርታ ስለረበሽኳችሁ ቤቱን
ዴዴ ሳሪ ሳሪ፣ ቆይ ቆይ፣ እንዴ ምንድን ነው?
አሁን ይስሙ ይስሙ።
ዝም በይ።
ይስሙ።
አንረዳም፣ አንረዳም፣ አንሰጥም።
Oh my God.
እርጃቸው አላኖርሽኝም። የፈጠረኝ አምላክ ነው ያኖረኝ። ልጆቼን
ከሆነ የፈጠረሽ አምላክ የሚያኖርሽ ከሆነ ለምን ትመጫለሽ?
በቀል አይደለሁም። መሄድ እችላለሁ። ሀገር አለኝ። የምሰቃየው ልጆቼን ጥዬ
አክብሪ። እናት ለልጆቿ ዋጋ ትከፍላለች። ዋጋ ክፈይ፣ ዋጋ ክፈይ።
ስለምፈራ
በየአመቱ አንቺ ብር ስታጪ እየመጣሽ እንትን
ማብላት ቀላል ነው። ይገባሻል?
አንሰጥም። አይገባኝ። እኔ እንዲህ አይነት ነገር አይገባኝም። በጣም ነው መስራት አለብሽ።
እስኪ ነገ አንቺ
ስራ መልመድ አለብሽ። ስሪ ስሪ።
እንደምትደርሺ
ቤት ድፍት ብለው ነው ሙሉ ቀን እየሰሩ ይሄ የሚበላ እያማራቸው አፋቸውን ከፍተው እንኳን መናገር የማይችሉ ሙዝ እየተቆለፈባቸው አትሰሪም። ቂጥሽን እያገላበጥሽ ምን ትሰሪያለሽ? ስሪ፣ ውጪ፣ ልጆችሽን አሳድጊ። ልጆችሽ ደግሞ ሲጀመር ትላልቅ ናቸው፣ እርዳታ አይፈልጉ፣ ጡት አይጠቡ።
ብኛል ስራ ፈጣሪ ይጠይቀኛል። አንቺ ግን ዋጋ ትከፍይበታለሽ።
አንቺ ግን እውነቴን ነው የምልሽ፣ ባልሽ በቃ እንደው ወደ ገነት ነው የሄደው። እውነቴን ነው የምለው ገነት ነው የሄደው እንጂ ከአንቺ ጋር እንደዚህ እንዴ 2 ነጥብ 4 ነጥብ የሌለሽ ልጅ እንዴት ነው የሚግባባው ከአንቺ ጋር?
ለሰው ልጅ ስለማልመኘው ግን
ይኸውልሽ አንቺ ይኸውልሽ ስነ ስርዓት አድርጊ። የአንቺ አይነት ስነ ስርዓት አድርጊ። ሲጀመር ይኸውልሽ አረብ ሀገር እኛ እዚህ የምንፈጋው ደልቶን አይደለም፣ እናንተ ደልቷችሁ ላልሽው ማለት ነው። ማንም ደልቶት አይደለም። ቢደላንማ አገራችን እንሄድ ነበር። ያማታል እንዴ?
ሳራ ሳራ ሳራ
ጉድ እኮ ነው። ጤነኛ ሰው የምንርዳ ጭራሽ።
ትስራ ወየሙኒት ትስራ።
ውሃ ጠጡ፣ ውሃ ጠጡ።
አይሰሩም እንዴ?
አንተ እግዚአብሔርን ይሄ ትልቅ ትልቁ ጨጓራ ትንሹን በላው።
አብርሽ ትስራ ትስራ ስራ ይስሩ።
በዚህ ድፍረቷ ታዲያ ምን ሳሪ፣ እኔ የምምለው ይሄንን ነው።
ልጆቹ አብርሽ ትላልቅ ናቸው፣ ትላልቅ ናቸው። ትስራ። እንኳን እሷ ቀርቶ የአንድ ወር ልጅ የ2 ወር ልጅ ትተው መጥተው ከኢትዮጵያ አፈር ድሜ የሚግጡት እኮ ለመስራት ለመለወጥ ብለው ነው። እንደዚህ አንዳች አንዳች የሚያክል ልጅ ይዘህ እየገተትክ በየሜዳው እየሄድክ ብር አምጡ ማለት it's not fair። አንደኛ፣ ሁለተኛ አልተሰጠኝ
ጀማዎች አሰባስበውልኝ 10,000 ሪያል ደግሞ ለዚህ ለናሙና ውጤት ምን በሽታ ነው ብለው ለመርመርምር ደግሞ ለእሱ 10,000 ሪያል፣ በአጠቃላይ 36,000 ሪያል ማለት ነው። እሱን ጨረስኩኝ። አሁን ምንም የምበላውም የለኝ እንኳን የምታከምበት። ስለዚህ ድረሱልኝ፣ ሀያት አደጋ ላይ ስለሆነ ድረሱልኝ ወንድሞቼ ወገኖቼ። እናቴ ሙታብኝ በእሷ ሐዘን ሳለቅስ ሳለቅስ ደግሞ እኔ ያላሰብኩት በላ መጣብኝ። እንቅልፍ እንኳ በደንብ ተኝቼ አላውቅም። እናቴ የተረገፈኝ ጀምሮ ሳለቅስ ሳለቅስ ደግሞ እኔ ህይወቴን ላጣ በመንገድ ላይ እኔ ድረሱልኝ።
እንግዲህ ውድ ቤተሰቦች እንደምታዩዋት ነው። እስኪ ትንሽ እግርሽንም ትንሽ ታሳያቸው። ያው የህይወት ጉዳይ ነው እንግዲህ ያው ሰው ታላየን አናምንም ስለሚል ነው። በእርግጥ በጣም ይከብዳል፣
ይከብዳል። እንዴት አደርጋለሁ ከህይወት
እዩት እንግዲህ እግሯ ያው እንደምታዩት
ይሄ ለናሙና የወሰዱለት ነው።
ይህ በወዲህ በኩል
ይሄ ደግሞ የበፊቱ ኦፕሬሽን ይሄ ሙስተሽፋ ረፋን
ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ እህታችን እንደኛው በሰው ሀገር ተንከራታ ራሷን ለመቀየር ነበረ ከሀገር የወጣችሁ። እንግዲህ እንደምታዩት እግሯን ታረቤ ስትሰራ ወድቃ ይኸው ይታያል። ያው እንድታምኑ ነው መቼም ማየት ማመን ነው ብዬ ነው። ይኸው በጣም ተጠቅሎ አብጧል። አመልያ ሙና ነበረ ኑሮ ኑሮ። አሁን ምንድን ነው የተባልሽው?
ካንሰር።
እና አሁን ጠይብ አታልቅሽ።
ብዬ አላሰብኩትም ነበረ። የጉልበት ህመም የስራ ብዛት ነው እንጂ በፊቱ ስለታከመ እንዲህ አይነት ጉድ ይመጣብኛል ብዬ አላሰብኩም። ድንጋጤው ራሱ
ወዴት አይበው ልብስሽን አላሰላዩት
ተቀመጥ በቃ ምለው ሁሉ ግራ ይገባኛል። በቃ በዱንያ እንደዚህ ጀሰድ ተቀምጧል እንጂ በቃ ራሴን አላውቅም። ድንጋጤው ለሰዎች ራሱ ለያዛቸው ስሙን ለመጥራት ይዘገንነኛል። አላህ ግን አመጣብኝ ጨክኖ።
አይዞሽ።
የሀገሬ ልጆች አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሙስሊም ክርስቲያን የተባላችሁ ኢትዮጵያውያን የሰው ዘር በሙሉ ድረሱልኝ። ይህንን ካንሰር የሚባለው በሽታ ይዞኝ ሳላስበው በሰው ሀገር ሊያስቀረኝ ነው። ድረሱልኝ። የተሰጠኝ ቀናቶች ቁጥር ናቸው። ቆይቶ ብሩን ቢመጣ ለእኔ አይጠቅመኝም። ለሀቢባ ድረሱልኝ፣ ለሳራ፣ ለነ ሙቢ፣ ለነ አቧሚራ፣ ለሁሉም አድርሱልኝ፣ ይዘኑልኝ። የስንት ህዝብ ህይወት እንዳተረፋቸውን ይህን ምስኪን እህታችሁም አንድ ነኝ እኔ። ለእናቴ ማትርፉኝ ሞታብኛለች። እምዬ እነሱ አስቆይቼ ልሰድቅላት እንደው አላህ ድንገት ቢያዝንልኝ እናንተን ስበብ አድርጎ 20 ዓመት ሙሉ እንቅልፍ ተኝቼ አላውቅም። እምዬ ረግፋብኝ ደግሞ እኔ ደግሞ እንዴት ወጋሁ። ደዋ አድርጉልኝ፣ እዘኑልኝ። እችን ሀቢባ የሚባል እህቴ ላይ አድርሱልኝ። ይህንን በቶሎ በፍጥነት ደርሳ ህይወቴ እንዲተርፍልኝ።
አሁን እንደው ምንድን ነው ያሉሽ ሐኪሞቹ?
እነሱ ያሉኝ 400 ሺህ ሪያል ነበር የጠለቡኝ። ከዛ ዶክተሩ እንዲሳለቅስበት አዘነና 100 ሺህ ሪያል ለኪማዊ ነበር ያለ፣ 18 ሺህ ሪያል አደረገልኝ። 300 ሺህ ሪያል ነበር ለኦፕሬሽኑ ደግሞ የተባለ፣ 250 ሺህ ሪያል አደረገልኝ። ግን ከዛ በኋላ ወጪ አለ፣ ውስጥ ለውስጥ የሚወጣ ወጪ አለ።
አሁን ያኔ እግርሽ ላይ ምንድን ነው መሆን ያለበት የተባልሽው?
የተባልኩት ይሄን ካልተጠቀምሽው እንደሚነሳ ነው። እኔ ደግሞ እግሬ መነሳት አልፈልግም።
መነሳት ማለት
ስሙን መጥራት ይከብዳል።
አይዞሽ።
ከዛ እኔ እንደዚህ ተመሆን ወደ አላህን መገናኘት ነው የምፈልግ። እንደዚህ ሁኜ ያልኳቸው ግን ሌላ አማራጭ አለው።
እስኪ አሁን
ኦፕሬሽን በፍጥነት ተቆየ ግን ብሩን ቢመጣ አይጠቅምሽም ነው ያለኝ ዶክተር።
እስኪ አሁን በዩቱብ በሰፊው ለቅልሻለሁ። ቲክቶክ ሀሳብ ስለማያስጨርስ ስልክ ቁጥርሽን እስኪ ልቀቂልኝ።
050 77 947 38።
አይዋ በዚህ ቁጥር እየደወላችሁ የምታግዙ የምገዟት ኢንሻአላህ ዩቱብ ላይ በሰፊው እስከ መረጃዋ ይዤ ትቀርባለሁ። ማንኛውም ሰው ከሀገሩ ሲወጣ እንደዋዛ ነው። መጨረሻችን ምን ይሆን የሁላችንም አናቅም። በአላህ ስም share አድርጉላት እና ሀቢባ ጋር እንዲደርስላት። በቃ አላህ ከአንቺ ጋር ይሁን። አይዞሽ።
በየአመቱ update እያደረግሽ እርዳታ አትጠይቂም። እርዳታ አጠያየቅሽ እንኳ በጣም ያስጠላል። በጣም ነው የሚያሳፍረው። በጣም ነው የሚያስጠላው። እናንተ እንደዚህ እየሆናችሁ እኔ ነኝ ያመጣሁሽ አሁን እዚህ ሚዲያ ላይ፣ ምክንያቱም አልተረዳሁም።
አንቺ በእናትሽ አንዴ mute አድርጊልን፣ በእናትሽ አንዳንዴም አድማጪ በእናትሽ።
አልተረዳሁም ብለሽ ስላልሽ እኔ ነኝ ያመጣሁሽ። ለምን እንደሆነ ታውቂያለሽ? አንደኛ እናት ነሽ። እኔ ልጆቼን ልጆችሽን ይኸውልሽ ድመት እንኳን እንደዚህ በጥርሷ አይታ ልጆቿን ታሳድጋለች። ደግሞ እንትን ልትይ ነው እንዴ? ስርዓት የሚባል የለሽም።
በእኔ ጉዳይ እንዳልረዳ የምትፈልጊበት ምክንያት
አለ። ስንት መተንፈስ የቸገረው አለ። ስንት መኖር አቅቶት እግር እጁ ተጎሎበታል። አንቺ ሲጀመር አነጋገርሽ ራሱ በጣም ነው የሚያስጠላው።
የሚሆነው እግዚአብሔር ነው።
ከሃዲ ያልሽው አልሰጡኝም ብር ነው ያልሽው። ይኸው አሁን ደግሞ መልሰሽ ከቪዛ ሌላ 9,000 ብር ሰጥተውኛል ነው ያልሽው። ደህና ዋሉ። ያብ አመሰግናለሁ። ይቅርታ ስለረበሽኳችሁ ቤቱን
ዴዴ ሳሪ ሳሪ፣ ቆይ ቆይ፣ እንዴ ምንድን ነው?
አሁን ይስሙ ይስሙ ይስሙ።
ዝም በይ። አንረዳም፣ አንረዳም፣ አንሰጥም።
Oh my God.
እርጂ አንቺ አላኖርሽኝም። የፈጠረኝ አምላክ ነው ያኖረኝ። ልጆቼን
ከሆነ የፈጠረሽ አምላክ የሚያኖርሽ ከሆነ ለምን ትመጫለሽ?
በቀን አይደለሁም መሄድ እችላለሁ። ሀገር አለ የምሰቃየው ልጆቼን ጥዬ
አክብሪ። እናት ለልጆቿ ዋጋ ትከፍላለች። ዋጋ ክፈይ፣ ዋጋ ክፈይ።
ስለምፈራ
በየአመቱ አንቺ ብር ስታጪ እየመጣሽ እንትን
ማብላት ቀላል ነው። ይገባሻል?
አንሰጥም። አይገባኝ። እኔ እንዲህ አይነት ነገር አይገባኝም። በጣም ነው መስራት አለብሽ።
እስኪ ነገ አንቺ
ስራ መልመድ አለብሽ። ስሪ ስሪ።
እንደምትደርሺ
ቤት ድፍት ብለው ነው ሙሉ ቀን እየሰሩ የሚበላ እያማራቸው አፋቸውን ከፍተው እንኳን መናገር የማይችሉ ሙዝ እየተቆለፈባቸው አትሰሪም። ቂጥሽን እያገላበጥሽ ምን ትሰሪያለሽ? ስሪ፣ ውጪ፣ ልጆችሽን አሳድጊ። ልጆችሽ ደግሞ ሲጀመር ትላልቅ ናቸው፣ እርዳታ አይፈልጉ፣ ጡት አይጠቡ።
ብኛል ስራ ፈጣሪ ይጠይቀኛል። አንቺ ግን ዋጋ ትከፍይበታለሽ።
አንቺ ግን እውነቴን ነው የምልሽ፣ ባልሽ በቃ እንደው ወደ ገነት ነው የሄደው። እውነቴን ነው የምለው፣ ገነት ነው የሄደው እንጂ ከአንቺ ጋር እንደዚህ እንዴ 2 ነጥብ 4 ነጥብ የሌለሽ ልጅ እንዴት ነው የሚግባባው ከአንቺ ጋር?
ለሰው ልጅ ስለማልመኘው ግን
ይኸውልሽ አንቺ ይኸውልሽ ስነ ስርዓት አድርጊ። የአንቺ አይነት ስነ ስርዓት አድርጊ። ሲጀመር ይኸውልሽ አረብ ሀገር እኛ እዚህ የምንፈጋው ደልቶን አይደለም፣ እናንተ ደልቷችሁ ላልሽው ማለት ነው። ማንም ደልቶት አይደለም። ቢደላንማ አገራችን እንሄድ ነበር። ያማታል እንዴ?
ሳራ፣ ሳራ፣ ሳራ።
ጉድ እኮ ነው። ጤነኛ ሰው የምንርዳ ጭራሽ።
ትስራ ወየሙኒት ትስራ።
ውሃ ጠጡ፣ ውሃ ጠጡ።
አይሰሩም እንዴ?
አንተ እግዚአብሔርን ይሄ ትልቅ ትልቁ ጨጓራ ትንሹን በላው።
አብርሽ ትስራ ትስራ ስራ ይስሩ።
በዚህ ድፍረቷ ታዲያ ምን ሳሪ፣ እኔ የምምለው ይሄንን ነው።
ልጆቹ አብርሽ ትላልቅ ናቸው፣ ትላልቅ ናቸው። ትስራ። እንኳን እሷ ቀርቶ የአንድ ወር ልጅ የሁለት ወር ልጅ ትተው መጥተው ከኢትዮጵያ አፈር ድሜ የሚግጡት እኮ ለመስራት ለመለወጥ ብለው ነው። እንደዚህ አንዳች አንዳች የሚያክል ልጅ ይዘህ እየገተትክ በየሜዳው እየሄድክ ብር አምጡ ማለት it's not fair። አንደኛ፣ ሁለተኛ አልተሰጠኝ።